ይሄ ምንድን ነው የሚባለው? ማፈን። አሁን መዳን የሚለው በብዙ መንገድ ነው የሚገለጸው። አንደኛው ከአዳማዊ ባህሪ የዳንበት፣ አንደኛው እግዚአብሔር ልጅነት ያገኘንበት፣ አንደኛው የመታመን ህይወት የምንኖርበት፣ አንደኛው ርስተ መንግስተ ሰማያት የምንወርስበት መዳን ተብላ ትታፈናለች። ምንድን ነው የሚባለው? ጠለፋ ምንድን ነው የሚባለው? ቃሉን ይጠልፉታል። እና ለምን እቺ ማወናበዷ በራሷ value ስላላት ነው። አምልኮ የሚለውም ደግሞ እንደዛው ስግደት የሚለውን የስግደት ባህሪያት ሳይኖሯት ቀርተው ሳይሆን ማወናበዱ ስለሚያዋጣ፣ አምልኮ የሚለውንም እንደዛ ማወናበዱ ስለሚያዋጣ በዛ አይን ያዩታል። አሁን ወደ ማን ነው ወዴት ነው የሚሰገደው ስንላቸው፣ ወዴት ነው የሚሰገደው ስንላቸው ወዴት ይሉናል? ወደ ስዕላት ነው የሚወስዱን። ወዴትም አይደለም የሚወስዱን። ስግደቱ ራሱ ወደ ማን ነው የምንሰግደው ስትል ወደ ስዕላት ይወስዱዋል። ሚኪ ወደ ኋላህ ነው የሚያዩት፣ ከጀርባህ ነው የሚያዩት። ይሄ ዞር በል እስቲ ሚኪ እያየነ ዞር በል፣ ዞር በል እያየነ አየኸው። አሁን ከኋላ ያለው ወንጌል ጭምር ነው፣ መጽሐፍ ቅዱስ ነው። ትምህርት እኮ ነው ከኋላም ያለው። በስዕሉ ያለው አንድም ትምህርት ነው፣ አንድም ረድኤት ነው። አሁን ለትምህርትም ለረድኤትም የተሰጠንን እንደምንሰግድለት ለየትኛው? ለዛ ለማርያም ስዕል፣ ለሚካኤል ስዕል፣ ለገብርኤል ስዕል። ሚካኤልን፣ ገብርኤልን፣ ማርያምን ያወቋቸው በስዕል ነው። ይህን እንዳትረሳ። ያወቋቸው በስዕል ነው። በስዕል አውቀዋቸዋል። በስዕል አስቀምጠዋቸዋል። ስለዚህ ስዕል ሲያዩ ለማርያም እንደምትሰግድ ያስባሉ። ስለዚህ ይሄ ምንድነው ዋናው መሰረታዊ እነሱ ጋር ያለው የማደናበሩ ነው። ለምን ማደናበሩ ካልተፈጠረ እንዴት ነው ጉንዳን እንዴት ነው መስመሩን እንዴት ነው የምትበትነው? በአንድ መስመር የሚሄደውን ጉንዳን መበተን ስትፈልግ ምንድን ነው የምታደርገው? ወይ እንጨት ትጥልባቸዋለህ፣ ወይ የሆነ ነገር ትጥልባቸዋለህ፣ ይበታተናሉ። መልሶ መስመሩን ለማግኘት ይቸገራሉ። ስለመሆኑ ሳይገባቸው ቀርቶ ሳይሆን፣ ሳይረዱት ቀርቶ ሳይሆን ማወናበዱ ስለሚያዋጣ ሆኖ ነው የሚገኘው። እና ከዛ እይታ አይቼ ላውራው። መምህር ከመጡ ትምህርቱ ላይ ያተኩሩና ያብራሩናል።
ቃለ ሕይወትን ያሰማልን ብዙዬ፣ እናመሰግናለን። Copy link አድርጉ። እሺ፣ ቀስት ምልክቷን እየነካችሁ copy link አድርጉ። ያው እንግዲህ እግዚአብሔር በሚያውቅ እንግዲህ በጣም ብዙ ነገሮችን እያስተናገድን ስለሆነ copy link እንድታደርጉልኝ የምጠይቃችሁ copy link አድርጉ፣ copy link አድርጉ እና ያው እንዲህ ነው ማለት ስለማልፈልግ ሁላችሁም ቀስት ምልክት እየነካችሁ copy link፣ copy link፣ copy link አድርጉት፣ copy link አድርጉት። እሺ፣ መምህር በላይ አጠገባችን አሉና ከዛ በፊት ሄሉ profile ሽ ላይ ያለው ነገር ምንድን ነው እያሉሽ
Profile ያለ ጆሹዋ ነው።
ማ?
ኢየሱስ፣ ኢየሱስ።
ኢየሱስ ነው።
አዎ፣ ኢየሱስ የሚል ስም ነው። Okay፣ እሺ፣ ወደ ጥያቄው እንግባ።
እሺ፣ ትችያለሽ። ጥያቄ እዚህ ላይ ማንሳት የምትፈልጊው ጥያቄ አለሽ? ቤተ እምነትሽ ምንድን ነው?
አይ ያነሳችሁት ሀሳብ ላይ መጽሐፍ ቅዱሳዊ የሆነ መልስ መስጠት ስለፈለኩ ቀጥል።
ቤተ እምነትሽ ምንድን ነው? Sorry በጣም።
ሄለን ነኝ። ሚኪ ምን ነካ?
እ?
እኔ ፕሮቴስታንት የወንጌል አማኝ ነኝ።
አዎ፣ ግን ጥያቄ አልጠየቅንም። Hello፣ ጥያቄ ጠይቀናል ሚኪ?
አይ፣ ጥያቄ ልጠይቅ
አዎ፣ ስግደት አምልኮ ነው ወይ የሚል ጥያቄ እኮ ጠየቃችሁ።
ልጠይቅ
ልጠይቅ ስላለች ነው።
Okay፣ አምልኮ መሆኑን ልትነግሪን ነው። መልካም፣ ንገሪን።
እሺ፣ ያው እንግዲህ እናንተ እያነሳችሁት ያላችሁት ሀሳብ በእርግጥ አሁን እንደዚህ እኛ በባህላችን ወይም ደግሞ እንዲሁ በልምድ የምናደርጋቸውን ነገሮች አምጥተን መጽሐፍ ቅዱስ ላይ አስገብተን የግድ በአካል ለማናገኛቸው ሰዎች ነገር ግን በስዕላቸው ፊት ወድቀን የምንሰግደው ስግደት ይሄ መጽሐፍ ቅዱሳዊ ነው። ነገር ግን እንዲሁ በተለምዶ ትላልቅ አባቶችን ስናገኝ እግራቸው ላይ ወድቀን እንደ ባህላችን ሰላምታ የምናቀርብ፣ በባህላችን ደግሞ ሰው ሲጣላ ሀገር ላይ የተወዳደቀ ይቅርታ ይጠያየቃል። ይሄ normal ነው። ነገር ግን በስዕል ፊት ወይም ደግሞ በተቀረጹ ነገሮች ፊት መስገድ ይሄ መጽሐፍ ቅዱሳዊ ነው ስንል መጽሐፍ ቅዱሳዊ አይደለም። በዚህ በማቴዎስ ኢየሱስና ዲያብሎስ ያደረጉት dialogue አለ። እዚህ ጋር ላንብብላችሁ ክፍሉን።
ቆይ ሄሉ አንድ ጊዜ
ደግሞም ዲያብሎስ ወደ ረጅም ወደ ሆነው ተራራ ወሰደው፣ የዓለምን መንግስታትን ብሎ ወይ
ኤልሳቤጥ ሄሉ ሄሉ ቆይ ጥቅሱን ቆይ ቆይ ሄሉ ጥቅሱን ከማንበብሽ በፊት ጥያቄው ስግደት ሁሉ አምልኮ ነው ወይ የሚል ነው እንጂ ስዕል ላይ ለስዕል ይሰገዳል አይሰገድም አይደለም የውይይት ርዕሱ።
አሁን መጽሐፍ ቅዱስን ሀሳብ
ርዕሱ ስግደት አዎ በቃ ነው። ቆይ የመጽሐፍ ቅዱሱን ሀሳብ የምትመልሸው ስግደት ሁሉ አምልኮ ስለመሆኑ ብቻ ነው ማብራሪያ የምትሰጭን እንጂ ለስዕል ስለመስገድ አይደለም ርዕሳችን።
አዎ፣ እዚህ ጋር አሁን ስግደት አንደኛውን ስግደት ስለሚያሳየን ብዙ
ርዕስ አዳምጪኝ አዳምጪኝ፣ አትፍጠኝ፣ ቆይ አዳምጪኝ። አሁን አንቺ በስዕል ፊት በተቀረጹ ምስሎች ፊት መስገድ ባህላዊ፣ ልምዳዊ እያልሽ ብዙ የገለጽሻቸው ነገሮች አሉ። አሁን ጥያቄው የውይይቱ ርዕስ የውይይት ርዕስ
በስዕል ፊት መስገድ ባህላዊ ነው አላልኩም። ብዙ
ይሁን ልምዳዊም በይው በስዕል ፊት መስገድም በተቀረጹ ነገሮች ፊት አይ እያብራራሽው ስለነበር ቆይ ቆይ እኔ እያለ ቆይ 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 አዳምጪ ቆይ ቆይ አይደለም አይደለም እኔ የአንቺ ሀሳብ መገለጽ ያለበት ስግደት ሁሉ አምልኮ ስለመሆኑ መጽሐፍ ቅዱሳዊ አድርገሽ እንድታብራሪ ነው።
ልምድም ነው አላልኩትም። ያልኩትን ልድገምልክ ብፁዕ። በአባቶች ትላልቅ አባቶች ብዙ ቆይ አንዴ ሀሳቤን ልድገምልክ። አልተረዳኸኝም ሀሳብ።
ስለ አባቶች አይደለም የተጠየቀው፣ ስለ ስዕል አይደለም የተጠየቀው፣ ስለ ምስል አይደለም የተጠየቀው። ስግደት ሁሉ አምልኮ ስለመሆኑ መጽሐፍ ቅዱሳዊ ማብራሪያ ስጪ።
አሁን እኛ የምናወራው መጽሐፍ ቅዱስን refer እያደረግን አይደል ብፁዕ። ስለዚህ አሁን እኔ ለእናቴና እናቴ በክብር ወድቄ ጎንበስ ብዬ ጉልበቷን ቆይ ሚኪ ቆይ አንዴ አንዴ ብፁዕ አንዴ ወንድሜ
አሁን ለእናትሽ ለእናት ይኸውልሽ ሄሉዬ ይቅርታ፣ ለምን እንዳቋረጥኩሽ አሁን አቋረጥኩሽ፣ ለምን እንደማቋረጥሽ ስሚ። አሁን ስግደት አይ ነው ሀሳብሽን አይደለም የምትገልጪው ሀሳብ ርዕሱ ላይ ተመርኩዞ ነው የምትገልጪው ሀሳብ አይደለም።
አይደለማ ለምን አሰማኝ ሀሳቤን ልግለጽ እና ቀጥላለህ እኮ ርዕሱ ላይ እኮ ነው።
ይኸውልሽ አንቺ እያወራሽ ያለሽው ለአባቶች ስለመስገድ፣ ለስዕል ስለመስገድ፣ ስለተቀረጹ ስዕል ምስሎች ስለመስገድ ነው አንቺ እያወራሽ ያለሽው።
ሳሰማኝ ለምን ትፈርዳለህ? ብፁዕ ሳሰማኝ አትፍረድ።
ኧረ ሳልሰማሽም አላቋርጥሽም።
መጀመሪያ ስማኝ
ሰምቼሽ ነው ያቋረጥኩሽ። ይኸውልሽ ከአንቺ የምንጠብቀው ስግደት ሁሉ አምልኮ ስለመሆናቸው መጽሐፍ ቅዱሳዊ ማብራሪያ ስጭንና የአንቺን ምስክርነት እንስማ ነው።
እኮ ልሰጥህ እኮ ነው።
ስግደት ሁሉ መጽሐፍ ማነው አምልኮ ነው ወይ ነው ጥያቄው።
አሰማኝ ልሰጥህ እኮ
አዎ፣ አሁን እኮ ጥያቄን አሁን የማቋርጥሽ ስለ ስዕል ስለተቀረጹ ስለ አባቶች የምታወሪ ከሆነ አቋርጥሻለሁ። ለምን ጥያቄው ስግደት ሁሉ አምልኮ ነው ወይ የሚል ስለሆነ
እኮ እሺ ላውራ።
እኮ እዚህ ላይ ስግደት ሁሉ አምልኮ ስለመሆኑ መጽሐፍ ቅዱሳዊ ማብራሪያ ብቻ ነው የምትሰጪው።
ስግደት ሁሉ ስግደት ሁሉ አምልኮ ነው የሚል ትምህርት እኔ አላቅም። ምክንያቱም አሁን ለምሳሌ እኔ ለትላልቅ ሰዎች ጎንበስ አንዴ ብፁዕ ተረጋጋ።
በቃ በቃ ተመለሰ፣ አላቅም።
ቆይ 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 አንዴ No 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 አስጨርሰኝ፣ ሀሳቤን ልጨርስ።
በቃ ሄሉ አለቀ። በቃ አደለ። ይኸውልሽ ስግደት ሁሉ አምልኮ ቆይ ቆይ አላስጨርስሽም። ስግደት ሁሉ አምልኮ ከሆነ ታብራሪያለሽ፣ አምልኮ ካልሆነ መለስሽ።
አሀ ታዲያ እንደዚህ ነው እንደምንወያየው?
ይኸውልሽ ይቅርታ አድርጊልኝ።
ካልሆነ እኮ ሄሉዬ ጨረሰን እኮ አንቺ አሁን
ስግደት ሁሉ አምልኮ አዎ፣ ስግደት ሁሉ አዳምጪኛ ሄሉ እንድታወሪ አንዴ mute አርጊው፣ mute አርጊው፣ አንዴ mute አርጊው፣
አይደለማ ሀሳቤን ልናገር። አሁን አንተ ቆይ ሚኪ ቆይ አንዴ ተረጋጉ እንጂ ወንድሞች።
ሄሉ ጨረሰን እኮ።
አንዴ ይቅርታ፣ እሺ ሄሉ አንዴ mute አርጊው፣ እሺ አንዴ mute አርጊው፣ አንዴ mute አርጊልኝ፣ mute አርጊው አንዴ።
አይደለም ሀሳቤን ለምን አታስጨርሰኝም? እሺ ቀጥል።
ይኸውልሽ ስግደት ሁሉ አምልኮ ስለመሆኑ አላውቅም ካልሽ መለስሽ፣ በቃ ማብራሪያ ያስፈልገው። ስግደት ሁሉ አምልኮ ነው ካልሽ ደግሞ ማብራሪያ ትሰጫለሽ። ስለዚህ አምልኮ መሆኑን አላውቅም ሳልሽ እዚህ ጋር ያበቃል ማለት ነው፣ መልሰሻል። ስለዚህ ወደ ትምህርቱ እንሄዳለን።
እኮ ግን አሁን እሺ እሺ ቆይ አንዴ
ስግደት ሁሉ አምልኮ መሆኑን ካስረገጥሽልን ግን ማብራሪያ አቅርቢ እንልሽ ነበረ። ሌላ ወሬው ግን ምንም አይጠቅመንም።
ቆያ አሁን እኮ አሁን አንተ እሺ ቆይ አንዴ ላውራ፣
ወደዛኛው ነው የሚወስደን፣ ወደዛኛው ወንጌል ነው የሚወስደን።
ቆያ ላውራ አንዴ የመጽሐፍ ቅዱስንም ሀሳብ አንስተን ማውራት ስላለብን ነው፣ የራሳችንን ሀሳብ ብቻ ሳይሆን ስለ ስግደት መጽሐፍ ቅዱስ ምን ይላል?
እኔ ስለ አሁንም አሁንም አልፈቅድልሽም።
ቆይ ለምን አታዳምጠኝም?
ስለ ስግደት መጽሐፍ ቅዱስ ምን ይላል አይደለም የውይይት ርዕሱ።
Okay ታዲያ ካላዳመጥከኝ የኔን ሀሳብ እንዴት ትረዳለህ?
የትምህርቱ ርዕስ ስለ ስግደት መጽሐፍ ቅዱስ
ብዙ
ሄሉዬ ይኸውልሽ
ወይ አምላኬ፣ መጀመሪያ የውይይት ርዕሱን ተረጂ ሄሉ፣ መጀመሪያ የውይይት ርዕሱን ተረጂው።
ካላዳመጥከኝ የኔን ሀሳብ እንዴት ትረዳለህ?
ከዛ በኋላ ነው አንቺ ማዳመጥሽ።
Okay አይ እሺ
የውይይት ርዕሱ አልገባሽም።
ማለት ሳላወራ
ሚኪ እስቲ ልታስረዳት ሞክር። አዎ እኔማ ይኸውልሽ ማላስተነፍስሽ የውይይት ርዕሱን የውይይት ርዕሱን ከተረዳሽው በቃ የውይይት ወይ አምላኬ
አይ እኔ ገብቶኛል እኮ ጥያቄው ገብቶኛል እኮ ጥያቄው ግን እንድመልስልህ ፈቃደኛ አይደለህም።
እኮ ይኸውልሽ፣ ቆይ እኔ ላውራት
ሚኪ፣ በነገራችን ላይ ማለት ነው ሚኪ፣ በነገራችን ላይ እንደዚህ አይነት ነገር ከማስለመድ የመጣ ነው። ሌላም ጊዜ ከማስለመድ የመጣ ነው። ለምን ስግደት ሁሉ አምልኮ ነው ወይ ብለህ ርዕስ ትከፍትና ስለ ምስል፣ ስለ ምስል፣ ስለ ምንም ማውራት ሲለምዱ እዛም ቤት እዛም ቤት ተለምዷል። በተለመደው መንገድ ስለሄደች ነው አሁን እሷ ይሄን እያደረገችው ያለችው። ምንን ማስጨበጥ አለብን?
አይደለም እንዴ አሁን አንተ እያወራህ ያለኸው ስለ ስግደት ነው አይደል?
ወደፊትም ርዕሷን ኧረ እባክሽ ዝም በይ፣ ዝም በይ፣ እስቲ ዝም በይ፣
ብፁዕ አምላክ
አንዴ ጨርስ።
ዝም በይ አንዴ፣ አንዴ ዝም በይ እንዴ፣ አንዴ ዝም በይ።
ተረጋጋ። አንዴ ብፁዕ አምላክ ተረጋጋ። አሁን እያወራን ያለነው ስለ ስግደት ነው አይደል?
ኧረ በአምላኬ ዝም በይ አንድ ጊዜ ዝም ትያለሽ፣
እነሱ አውቆ ነው የሚያደርጉት። በእናትህ ወይ ትረድ።
ታዲያ ላንወያይ ነው
ሄሉ አንዴ mute
አንዴ ዝም ትያለሽ።
የገባሁት።
ታወሪያለሽ። ለአንቺ እድል ሰጥሻለሁ፣ ግን mute አድርጊ።
አንቺ የውይይት ርዕስ ኤዲ
ርዕሱን እየነገረሽ ያለው እኮ እሱ ነው እኮ እንዴ።
ርዕሱንማ ገባኝ እኮ ርዕሱ ገብቶኝ
ወይ አምላኬ
ስለዚህ አንቺ ይኸውልሽ
እያወራሁ ስለዚህ
የውይይት ርዕስ
በርዕሱ
የኔን ሀሳብ
አሻሽል
መሰረት
ደግሞ መስማት አለባችሁ።
እባክሽ ዝም በይ።
በርዕሱ መሰረት ይኸውልሽ በርዕሱ መሰረት ምንድን ነው ስግደት ሁሉ አምልኮ ነው ብዬ አላምንም ካልሽ ጨረስን እኮ በቃ እኛ ርዕሱ እሱ ነው።
ስለዚህ አንተ አሁን አንተ ለትልልቅ ሰዎችም ስትሰግድ ለማርያምም ስትሰግድ
ስግደት ሁሉ አምልኮ አይደለም ካልሽ ምን አልሽ?
እሱን ማን ያለሽ?
ለእግዚአብሔርም ስትሰግድ አምልኮ እያደረግክ ነው።
እሱን ማን ያለሽ? አሽሙር ማን አውሪ ያለሽ? ማን ፈቀደልሽ?
ታዲያ ርዕሱ ርዕሱ እንደዛ ነዋ።
ስለ አሽሙር አውሪ ብሎ ማን ፈቀደልሽ?
ስግደት ሁሉ አምልኮ ነው ካልክ፣ ስግደት ሁሉ አምልኮ ነው ካልክ ለትልልቅ ሰዎች ጎንበስ ብዬ ሰላምታ ስሰጥ እያመለክሻቸው ነው እያልከኝ ነው።
እሱ እህት አለም እህት አለም ትሰሚያለሽ? አረ ሚኪ አንዴ mute አርጋት። አረ mute አርጋት።
ብዙዬ እስቲ ከተግባ እስቲ ፍቅረዬ ያው ችግር የለም mute አድርጊ።
No no
ከፍቅር እሺ፣ ከፍቅረ ማርያም ጋር
እሺ አንዴ mute አርጋት።
ከፍቅረ ጋርማ አታውሪም።
Mute አርጋት። No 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 አይ መምህር ትምህርት ነው የሚያስተምሩት።
አንዴ ሄሉ mute አድርጊ። ብዙዬ ጨርስና ብዙዬ አንተ ጨርስና ወደ ፍቅረ እሄዳለሁ።
ቀልዱን አቁሚ። Mute አርጊው።
ከዛ በኋላ ታወራለሽ።
እሺ mute አድርጊው። Mute አድርጊው።
ብዙዬ ጨርስ።
Mute አድርጊው። የውላችሁ የውይይቱ አሁን ዛሬ የምንማማርበት ርዕስ ስግደት ሁሉ አምልኮ ነው ወይ ነው። አምልኮ መሆኑን አላውቅም ያለ ሰው በቃ መለሰ። በቃ አምልኮ ነው ካለ ማብራሪያ ይሰጣል። አምልኮ መሆኑን አታውቅም እህታችን፣ ስለዚህ ዘጋች። አምልኮ ነው ብሎ የሚል ካለ ደግሞ ይገባና ማብራሪያ ይሰጣል እንጂ ስለ ማርያም፣ ስለ ስዕል፣ ስለ ምስል እናውራ አይደለም ርዕሱ። ስለዚህ ስግደት ሁሉ አምልኮ ስለመሆኑና ስላለመሆኑ መምህራችን ትምህርት ይሰጡናል። ወደዛ ነው የምንሄደው።
መምህር ፍቅረም አሉ፣ መምህር በላይም አሉ።
ለማንኛውም ሀሳቤን ስላስወራችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።
አይ ዋናው እስቲ መምህርዬ ሄሉ
አይ ሰው ሀሳቡን እንዲገልጥ እንኳን ፈቃዳችሁ ሳይሆን ውይይት ብሎ መድረክ መክፈት ትክክል አይደለም።
አይ ሀሳብ እንድትገልጽ ሳይሆን ይኸውልሽ ሀሳብ
ገበያ መጀመሪያ ሰው ቤት እኮ
መልካም ቀን።
እንድትገልጽ ሳይሆን
ሰው ሲገባ እኮ ሰምቶ ነው ከዛ ምላሽ የሚሰጠው እንጂ አንቺ ብቻ ነሽ እንዴ? በቃ የእናንተ ትልቁ ችግር እናንተ ትለፈልፋላችሁ፣ እናንተ ትመልሳላችሁ፣ በራሳችሁ ቤት እናንተ ታወራላችሁ፣ ሰው ቤትም እናንተ ታወራላችሁ።
በቃ እሺ፣ እሺ፣ እሺ። ወዳጆች መልካም ቀን ይሁንላችሁ። እሺ፣ እሺ።
ስሙ፣ በቃ በማውራት እኮ አይደለም፣ ሰው ሲያወራ የሆነ ቁም ነገር ያስፈልገዋል።
በቃ ወርዳለች። እሺ መምህርዬ መምህር በላይንም ድምጻቸውን እንስማ፣ የእርስዎንም ድምፅ እንስማና ወደ እርስዎ እመጣለሁ። ፍቅረዬ
መምህር በላይ ይቀጥሉ።
ሰላም ሰላም፣ እንደምናላችሁ ሁላችሁም የተዋሕዶ ልጆች እንኳን አደረሳችሁ አደረሰን። ድምጼ ይሰማል አይደል ሚኪ?
አዎ ይሰማል መምህርዬ።
እንኳን አደረሳችሁ ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለእናታችን ለቅድስት ክርስቶስ ሰምራ፣ ለአባ ጎርጎርዮስ እንዲሁም ለሌሎቹ ቅዱሳን አባቶቻችን ወርሃዊና ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። እንግዲህ ያው የተነሳው ርዕስ አለ። በዛ ርዕስ ላይ ከመምህርዬ ቀጥሎ ለመነጋገር ሀሳብ ለመስጠት እሞክራለሁ። እግዚአብሔር ይስጥልኝ።
እሺ እናመሰግናለን መምህርዬ። መምህር ፍቅረዬ ወደ እርስዎ መጣው። ምናልባት ቀጮ ቀጮ የሚለው ፕሮቴስታንት ነውና መጀመሪያ እምነቱን ይንገረንና ማለት ስግደት ሁሉ አምልኮ ነው ብሎ ነው የሚያምነው። መጀመሪያ እሱን brief ያደርግልን። ቀጮ ይሰማ።
ይሰማል። እንዴት አደራችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን ወንድም አለም አለ።
አዎ ስግደት ሁሉ አምልኮ ነው ብዬ ነው እኔ የማምነው።
በጣም ጥሩ መምህርዬ ይቀጥሉ ከእርሱ ጋር።
እሺ ወንድማችን እንኳን ደህና መጣህ። እሺ ስግደት ሁሉ አምልኮ ነው ብለህ የምታምን ከሆነ እስኪ መጽሐፋዊ አድርገውና ከየትኛው የመጽሐፍ ቅዱስ ክፍል ላይ መነሻ አደረግክ የሚለውን ከዚያ መጽሐፉን ገልጠን እያየን እንመልከት። በስልኩ ነው መሰል የሚጠቀመው መጽሐፍ ቅዱስ። ያው እንደዚህ ከሆነ ደግሞ ትንሽ ያስቸግራል። እሺ
Mute አድርጎኝ እኮ ነው እንትኑና ብከፍቱልኝ እዛው ላይ እንትን አደርግላችኋለሁ።
ምን ልክፈትልህ?
Comment ኡን።
Comment?
አዎ፣ comment ኡ ላይ አስቀምጥላችሁ ነበረ።
አንብብልን፣ ችግር የለውም። ከታች ጽፎልሃል።
Okay፣ እሺ፣ በራሴ ስለሆነ ነው። እሺ ወይ
መጽሐፍ ቅዱስ ስለያዝን
ኦሪት ዘፍጥረት ምዕራፍ 34 14 ላይ አውጣልኝ።
እሺ፣ ላንብብልህ?
አንብብልኝ። አዎ።
ቁጥር 14 ላይ እህታችን ላልተገረዘ ሰው ለመስጠት ይህንን ነገር እንድናገር ዘንድ አይቻለንም፣ ይህ ነውር ይሆንብናል። ይሄ ነው ዘፍጥረት ነው ያልከኝ
አይ ዘጸአት No፣ አይ ዘጸአት 34 14 ላይ ነው።
እኮ እንደሱ አስተካክል።
ዘጸአት 34 14። እሺ።
እሺ፣ ዘጸአት 34 14 ጥሩ። እሺ፣ ቁጥር 14 ላይ ልሂድ።
አዎ።
እሺ፣ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ። ልቀጥል ወይንስ?
በቃ እኔ ይሄ ጥቅስ አየኸው አይደለ? ዘዳግም ላይ ደግሞ እኔ አምላካችሁ ፍጹም ቀናተኛ
ቆይ ቆይ፣ ይህንኑ ጥቅስ አስረዳን። ለምሳሌ እዚህ ላይ አሁን
ምንም አትስገዱ።
ሚኪ ይሰማችኋል? ይቆራረጣል እናንተም ጋር።
እየተቆራረጠ ነው። ቀጮ።
አሁን አልሰማም።
ድምፅ ራቅ ይለናል። መጽሐፉን አንዴ በቪዲዮ ላሳይህና ምክንያቱም እንዳንወሻሽም።
አይሰማም።
እሺ፣ አሁን ይሰማል።
Mute አድርግ። አዎ። እና ስለዛ እኔ ፍጹም ስግደት የትኛው ማንኛውም ስግደት አምልኮ ነው ብዬ ነው የማምነው። የምሰግደውም ደግሞ አንድ ሰማይና ምድር ለዘረጋ ብቻ ነው ብዬ አምናለሁ።
እሺ፣ መጀመሪያ የነገርከንን ጥቅስ ብናየው መልካም ነው ወንድማችን። ኦሪት ዘጸአት ምዕራፍ 34 ቁጥር 14 ላይ ምንድን ነው የሚለው፣ ለምን ተነገረ የሚለውን ማጥናት ያስፈልጋል አባይ። እሺ፣ ለምሳሌ sorry፣ ዘጸአት 14 ላይ አይደለ 34፣ ምክንያቱም ከዛ በኋላ አንተም መልስ የምትሰጠን ነገሮች ይኖራሉ። አሁን ስግደት ለአምልኮ ብቻ ነው ነው አንተ አባባልህ አይደለ? መጀመሪያ በእሱ እንስማማ መነሻ አይደል? ቀጮ ይሰማል? ቀጮ። ሚኪ የተሰማው አይደለማ?
አንተ እየተሰማህ ነው፣ እሱ ግን እየተሰማ አይመስለኝም።
አለሁ ሚኪ፣ አይሰማም? አይሰማም ሚኪ?
ኔትወርክ ይጠፋል ይመጣል። እሺ ወንድማችን፣ ያነበብክልን ጥቅስ ይሄ ነው። አንተ ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ነው የሚለው።
እሺ።
እዚች ጋር አስምርልኝ ይችኛዋ ቦታ።
አለቀ።
እሺ ይቅርታ፣ ቆይ አዳምጠኝ።
ለሌላ አምላክ።
አሁን ይሄ አንተ ለሌላ አምላክ አትስገድ የሚል ቃል አለ እዚህ ላይ። እኛ ኦርቶዶክሳውያን ስንት አምላክ ያለን ይመስልሃል?
ከ44 በላይ።
እሺ ንገረን የተወሰኑትን እስኪ። 44ቱ አምላኮች እነማን ናቸው?
ያው ከ1 እስከ 30 የሚነግሱትና ደርበው የሚነግሱት።
እነሱ አምላክ ነው ብለን ነው እኛ ኦርቶዶክሳውያን የምናመልከው?
100% አምላክ ነው ብላችሁ ነው የምትሰግዱት።
ለምሳሌ ልጠይቅህና አንተ ጋር ሚኪ ትቀጥላላችሁ። እኛ ለምሳሌ በ16 እና በ21 በ3 ስለ እመቤታችን መታሰቢያ እናደርጋለን፣ እናከብራለን። ማርያም አምላክ ናት ብለን ነው የምንሰግድላት?
አዎ፣ አምላክ ናት አትሉም እንጂ ስለምትሰግዱ የሚሰገደው ለአምላክ ስለሆነ already ስግደት እየሰጣችሁ ነው። አምላክ ናት በልባችሁ።
ወይ ሚኪ እንደዚህ አይነቱን ሰው አንተ አውራው በእናትህ።
ለእኔ ስጡኝ መምህር።
ገና ይሄ ገና መጽሐፍ ቅዱስና
ደስ አልኩህ። አየህ
እኔ
መምህር
ብፁዕ አምላክ እንዲህ ነው። እሺ ያናደድካት ልጅቷን ብፁዕ አምላክ እንደዚህ ነውና ለማንኛውም
ቀጮ ቀጮ ስማኝ፣ ቀጮ ቆይ ቆይ
መምህር
ይኸውልህ እንደዚህ አይደረግም። ስግደት ለእግዚአብሔር ብቻ ነው የሚሰገደው እና ሁልጊዜ ስትሰግዱ ሰማይና ምድርን ለፈጠረ አምላክ ብቻ ስገዱ።
ቆይ፣ አንተ እግዚአብሔር ነህ ወይስ ሰው ነህ? ቀጮ ቀጮ አንተ እግዚአብሔር ነህ
እሺ ሚኪዬ ጎበዝ።
አይቆምም፣ አይፈርሽም።
ወይስ?
ሚኪ አይፎርሽም፣ አይፎርሽልህም።
አይ
Mute ካላረኩ አይፎርሽም።
ለምንድን ነው መሰላችሁ? እንዲህ አይነት ሰዎች ሁልጊዜም የሚያደርጉት ነገር ነው። ወይ በሚያስተምሯቸው አባቶቻቸው ትምህርት አይተማመኑ፣ ወይ በመጽሐፍ ቅዱስ ቃል አያምኑ፣ ወይ ደግሞ ለሕሊናቸውና ለልባቸው ታማኝ አይደሉም። አያችሁ፣ ውንጀላ ማለት ይሄ ነው። ውንጀላ ሰውን መወንጀል ማለት። እኔ አሁን ቀጮን የምጠይቀው ጥያቄ ለምን ወጣ? ቀጮን የምጠይቀው ጥያቄ አለኝ። ችግር የለም እናንተ ለኢየሱስ ክርስቶስ ሰግደህ ታውቃለህ ወይ የሚል ጥያቄ ነው የምጠይቀው። ለኢየሱስ ክርስቶስ በሕይወት ዘመናችሁ ሁሉ ኢየሱስ ጌታ ነው ብላችሁ የጠራችሁትን ለኢየሱስ ክርስቶስ እንኳን ሰግዳችሁ ታውቃላችሁ ወይ? አያችሁ፣ ካላህ ማስረጃ እኛ ኦርቶዶክሳውያን ማርያምን አምላክ ነች ብለን አምልከናት ከሆነ አምጣ ማስረጃ። ገብርኤልን አምላክ ነው ብለን ካመለክ ነው ነገር ማስረጃ ስጠን። ልብና ኩላሊት መርማሪ ለምን ትሆናለህ? ለምን ጥላቻ? አያችሁ፣ እኔ በጣም ብዙ ማስረጃ ነው የምሰጣችሁ። እንግዲህ ይኸውላችሁ ማስረጃ ሳቀርብ ማስረጃ ስሰጣችሁ ግን ማስረጃው ላይ መሰረት አድርጋችሁ ምን እንደምትሉ መስማት ፈልግ ነበረ። ቀጮ ባትወጣ ደስ ይለኝ ነበር። እኛ ለ44 ሰዎች ለ44 ከ44 በላይ ለሚሆኑ አለ የምንሰግደው። በጣም ጥሩ። መጽሐፍ ቅዱሱን ገልጠን በመስገዳችን አምልካችኋቸዋል እያልከን ነው። ስለዚህ መጽሐፍ ቅዱሱን ገልጠን እናያለን፣ እንጠይቅሃለን።
ገንዘብ አድርጓልና ፈጣሪ ነው።
መምህር እርሶ ኖት?
እያያችሁ ነው። አሁን ከነዚህ የሚጀምረው ለምን መሰላችሁ?
ብፁዕ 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 mute አድርገው።
እንዲሁ ዝም ብሎ የሌለ የሚያስመስሉ
አያችሁ ካለ ምንም ችግር እኛ 44 ስላላ አይገርመንም አይደለ መምህር? ማርያምን እኮ ጣዖት ናት
አዎ፣ የስግደት አይነቶችን አለማወቅ አለመረዳት እንግዲህ ትልቅ ስህተት ነው።
አለማወቅ።
ግን የእሱ ነገር ምንድን ነው? አሁን ሚኪ የተረዳሁት እያለ ነበር ወደ መጨረሻ ላይ አንተም እያወራ ስለነበር ነው እንጂ ልጅቱን እንደዚህ አድርጋችሁ ስላስወጣችኋት ነው እኔም እንደዚህ የምለው አለ። አሁን እልኸኝነት አይደለም እዚህ ጋር መጽሐፍ እኔ ገለጥኩ። ለምን መጽሐፉን እንዳንስተው እኛም ማረጋገጫ ስንሰጥ ደግሞ መጽሐፍ ገልጠን ነው። በመጀመሪያ ወቁ እኛ ቅዱሳንን ወይንም ደግሞ ዕለታቸውን መታሰቢያ የምናከብርላቸውን አባቶች እንደዚሁም ቅዱሳት አንስት እናቶቻችንን አምላክ ናቸው ብለን አናውቅም። አይደለም ሌላው ቀርቶ ድንግል ማርያምን እንኳን የወላዲተ አምላክ የአምላክ እናት ነው እንጂ የምንለው ቅድስት ናት። ያውም ከቅዱሳን ሁሉ ክብሯ የበለጠ ቅድስት ናት። እንደው በደረጃ ካስቀመጥን ከዚያ በኋላ ቅዱሳን ጻድቃን፣ ሰማዕታት አሉ። ይሄንን ነው የምናስቀምጠው። ከዚያም ደግሞ ለቅዱሳን መላእክት ደግሞ የምንሰግደው ስግደት አለ። ስለዚህ መጀመሪያ መረዳት ያለባችሁ በእልህ አትግቡ። ማለት እንደዚህ አይነት ጭቅጭቅ የሚፈጠርበት ቤት አለ። አውቃችሁ ግቡ። አውቃችሁ ማለት ኦርቶዶክሳዊ ትምህርቱ ምን ይመስላል የሚለው ለመማር ከሆነ አይ አላውቅም ብላችሁ ግቡ። ለምሳሌ ድንግል ማርያምን አምላክ ናት ስንል ያረጋገጣችሁበት፣ ያያችሁት፣ ያነበባችሁ፣ የሰማችሁት ነገር ካለ ማስረጃ አምጡልን እንጂ ያን ያክል የወረደ አስተሳሰብ ካለው ሰው ጋር የምንወያይበት ጊዜ ማባከን የለብንም። የምናወራው ስግደት ለአምልኮ ብቻ ነው ወይ ወይንም ደግሞ ስግደት አምልኮ ብቻ ነው ወይ ወይንም ደግሞ የሚለውን ሀሳብ ላይ ስግደት አምልኮ ነው ወይ የሚለውን ነው መወራት ያለበት ማለት ነው። እና እሱን የያዛችሁ ካላችሁ መወያየት እንችላለን። ሚኪ
በጣም ጥሩ መምህርዬ፣ እናመሰግናል። ያው ያልተጻፈ የሚያወሩ ያልተባለ የሚናገሩ
አዎ ግን ይቅርታና ሚኪ ይኸውልህ ብዙ ጊዜ አይተካቸው ከሆነ እነሱ አንተን አይሰሙክም። ብዙ ቤት አይቻለው። እውነት መጯጯ ነው። ይጯጯሁ ይጯጯሁና ከዛ በኋላ አይሰሙክም አንተም በፍጹም። ልክ የሆነ ጥያቄ ግን ስትጠይቃቸው ይወርዳሉ ወዲያው። እኔ ብዙ ቤት አይቻቸዋለሁ። በቃ ያንተም በፍጹም አይሰሙክም፣ እኩል ነው የሚያወሩት ከአንተ ጋር። እውነቴን ነው አልኩኝ እኮ እኔ የሚያሳምን አንድ ነገር በአካልም አንድ ነገር አያወሩክም። እነሱ ብቻ ይለፈልፋሉ። በአካል ራሱ ስታገኛቸው እነሱ ብቻ ይለፈልፋሉ። እንደዚህ እኮ አይደለም። እኔ እውነት እውቀት አንተ የሆነ ነገር ትለኛለህ፣ እኔ እሰማለሁ። ከዛ የሚያሳምነኝ ነገር ካለ ነው ወደ አንተ የምመጣው። እነሱ አይተህ ከሆነ የተለያዩ ቤቶች ይገባሉ፣ እኩል ከአንተ እኩል ይለፈልፉና ልክ የሆነ ጥያቄ ስታነሳባቸው ይወርዳሉ። መመለስ በቃ ምንም የሆነች አንድ ሁለት ጥቅስ ነው ይዘው የሚመጡት። በቃ ከዛ ይወርዳሉ እና መደናቆር ነው የሚሆነው። አለማስገባት ማለት ትክክለኛ የሚሰሙ ከሆነ የምትጠይቋቸውን የሚመልሱ ከሆነ ይግቡ። አለበዛ ግን የተጯጩኸው ተሳድበው ምናምን እንትን የሚሉ ከሆነ ግን አለማስገባት ነው። ግን ትክክለኛ ጠያቂ ትክክለኛ መላሽ ከሆነ ይግቡ። እኛም እኮ ትምህርት እኮ መውሰድ እኮ ነው። እነሱ የሆነ ነገር ሲሉ የሆነ ነገር እንሰማለን። አሁንም የወረዱት ሁለቱም እንግዲህ ተጯጩሁ ተጯጩሁ ወረዱ። የሆነ ጥያቄ ልጠይቋቸው ስትሉ ወረዱ እና በጣም ከባዶች ናቸው።
ከይቅርታ ጋር እኔ ሁለት ጥያቄ አለኝ ልጠይቅ።
ምን አልከኝ?
እሺ ሚኪዬ ወንድም መልካም ጥያቄውን ትጠይቃለህ።
ሁለት ጥያቄ አለኝ ልጠይቅ።
እህቴ ካነሳችው ሀሳብ ጋር መምህር ሁልጊዜም እንድታስተውሉ የሚፈልግ አንድ የስነ ልቦና ጨዋታ አለ በእነሱ ጋር። ጥያቄ ተነስቶ ሀሳብ አንስተው መነታረክ ማለት ስንነታረካቸው ሲነታረኩን፣ ስንከራከራቸው ሲከራከሩን ቤተክርስቲያን መልስ የላትም የሚለውን ትኩረት ለመፍጠር ነው። መልስ ቢኖራት ኖሮ ጸጥ ያደርጉን ነበር። መልስ ስለሌላት ትነታረኩሃል ትነታረኩሃል። ለምን መልስ እንደሌላት አንድ ማሳያ ተደርጎ ለማስወሰድ ነው። እንደ ነጥብ ማስጣያ አድርገው ስለሚታሰብ ነው። እና እሱን ታሳቢ ይደረግ። ወደ ወንድማችን ይጠይቅ።
Thank you ብፁዬ፣ ይቀጥሉ መምህርዬ። እስኪ ወንድማችን ኪባ ነው፣ ኪባ ጥያቄ አለኝ ብለሃል እና ምንድን ነው?
እኔ ያው የኦርቶዶክስ እምነት ተከታይ ነኝ እና ጥያቄ ሁለት ጥያቄ ነው። አንደኛው ኢየሱስ ክርስቶስ በምድር ሳለ ምግብ በልቷል ወይም ጠጥቷል የሚለው ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ
ርዕሳችን እሱ አይደለም። ኪባዬ።
አሁን ወደ ርዕሱም ልመጣልህ ነው። እሺ፣ የመጀመሪያው ጥያቄ ተወው። እሺ፣ ሁለተኛው ጥያቄ ልምጣበት። ሁለተኛው ጥያቄ ደግሞ የስግደት አይነት አለው የሚል መጽሐፍ ቅዱስ ላይ አለ ወይስ ሌላ መጽሐፍ ላይ ነው ያለው? ስለ ስግደት አይነት።
Okay፣ በጣም ጥሩ። ግን እርግጠኛ ነህ ኦርቶዶክስ ነህ አይደል ኪባ?
አዎ።
በጣም ጥሩ። እሺ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስግደት ምን ምንድን ናቸው ብላ ትላለች?
አልገባኝም።
ስግደት ምን ምንድን ነው ብላ ነው የምታስተምረው? ስንት ናቸው ብላ ነው የምታስተምረው?
የስግደት አይነት ነው።
ምን አልከኝ?
የስግደት አይነት ማለት ነው። እኔ እስከማውቀው ሁለት አይነት ነው።
እሺ፣ ምንና ምን?
የአምልኮ ስግደት እና የጸጋ ስግደት።
እሺ መምህርዬ ይቀጥሉ።
እሺ፣ እንግዲህ ወንድማችን ያነሳው ሀሳብ አለ። አሁን ወደ ርዕሰ ጉዳያችን እንዳይወጣብን ወደ እሱ ልመልሰውና የአሁን ሁለተኛ የጠየቀው ጥያቄ ላይ discuss እናድርግ። ሁለተኛው ሀሳባችን ምንድነው? ስግደት አምልኮ ነው ወይ ነው የውይይታችን መሰረታዊ ሀሳብ። እና ምናልባት ኦርቶዶክሳዊ ነኝ ስላልክ check አድርጉልኝ profile ኡን። ምክንያቱም አንዳንድ ጊዜ ጊዜ ለማባከን የሚገቡ ሰዎች እንዳይኖሩ ስለማስብ ነው። ለምሳሌ በመጽሐፍ ቅዱስ ላይ አሁን የእሱ አጠያየቅ ምን አይነት መሰላችሁ? ስግደት በነገራችን ላይ ስግደት በዋናነት እንደው ስንከፋፍለው በሶስት ይከፈላል። በሶስት ይከፈላል። የአምልኮ፣ የጸጋና የአክብሮት ስግደት እንለዋለን። እነዚህ የስግደት አይነቶች ደግሞ በድርጊታቸው የሚገለጡ ናቸው። መጽሐፍ ቅዱስ ላይ ይሄ አምልኮ ነው፣ ይሄ ጸጋ ነው፣ ይሄ የአክብሮት ነው የሚል ነገር ቃል በቃል ላይኖር ይችላል። ምክንያቱም ለምሳሌ ወንጌል ሲሰበክ ወንጌልን በዋናነት ያስተማረው ማን ነው ብዬ ብጠይቅ ክርስቶስ ነው። ነገር ግን የሉቃስ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል ተብሎ መጽሐፍ ቅዱስ ላይ እናገኛለን። ከዛም በተጨማሪ ደግሞ ይሄንን ወንጌል ደግሞ ያብራሩ መልእክታትን የጻፉ ሐዋርያት አሉ። ስለዚህ ወንጌል ስንት አይነት ነው ብዬ ብጠይቅ ወይንም ደግሞ ወንጌልን ማን ተናገረው ብዬ ብጠይቅ ወይንም የወንጌል ባለቤቱ ማን ነው ብል ክርስቶስ ነው መልሱ። ግን አይ እኔ የምቀበለው ክርስቶስ የተናገረውን ወንጌል ብቻ ነው ወይ ደግሞ ጳውሎስ ያብራራውን ብቻ ነው አይባልም። ሌሎቹም አብራርተውታልና ሌሎቹም በየጊዜያቸው በየዘመናቸው የጻፉት ነገር ስላለ ማለት ነው። ያ ማለት ግን ወንጌል ብቻውን ይሄ አራት ወንጌል ብቻ ነው ያለው፣ ከዚያ ውጭ ያለው ወንጌልን አይመለከትም አንልም። ግልጽ ነኝ አይደል? የወንጌል አይነቶች ስንት ናቸው እንደማለት ነው። እና የስግደት አይነቶች ስንት ናቸው ብለህ ስትጠይቅ የወንጌል አይነቶች ስንት ናቸው ብዬ ብጠይቅህ አንተም በመልእክት የተጻፈ፣ በራሱ ወንጌል ተብሎ የተጻፈ፣ በራእይ የተጻፈ የወንጌል ክፍሎች አሉ። ስለዚህ ዝሮ ዝሮ እያወራ ያለው አውዱ ከምን አንጻር ነው የሚለውን አይተን እንጂ መጽሐፍ ቅዱስ ውስጥ ገብተህ ይሄ የወንጌል መልእክት ነው፣ ይሄ ወንጌል ነው የሚል ነገር አታገኝም። ስለዚህ ከዛ አንጻር መጀመሪያ መረዳት ማወቅ ያስፈልጋል። ወደ ስግደት አይነቶች ስንመጣ ሶስት አይነት ስግደቶች አሉ። የአምልኮ፣ የጸጋና የአክብሮት ስግደት የምንላቸው ስግደቶች አሉ። እንግዲህ እዚህ ጋር የአምልኮ ስግደት ስንል ለጌታ ለእግዚአብሔር ወይንም ለቅድስት ሥላሴ ወይንም ደግሞ በምድር ላይ በስጋዊ ወራቱ ለተገለጠው ለክርስቶስ የምንሰግደው ስግደት የአምልኮ ስግደት ይባላል። ይሄ ስግደት የሚገባው ለክርስቶስና ለክርስቶስ ብቻ የአምልኮ ስግደት አምላክ ነው። አሁን ስግደቱ ምኑ ነው የሚለያየው መሰላችሁ? Intention ኣችን፣ ውስጣችን ላይ የምናስበው ነገር። ስሰግድ ለኢየሱስ ክርስቶስ ስሰግድ ኢየሱስ ክርስቶስ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ የሚለው ሕሊናዬ ላይ ተጽፎ ነው። እንቀጥል ወደ ሁለተኛው የስግደት አይነት የጸጋ ስግደት። ለምሳሌ የጸጋ ስግደት ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ልክ መልአኩ ቅዱስ ገብርኤል ሰላም ለኪ ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ጸጋን የተሞላሽ ሆይ ብሎ እንዳመሰገናት ስለ እመቤታችን ሳስብ የአምልኮ አይደለም የጸጋ፣ እግዚአብሔር ከሴቶች ሁሉ ለይቶ ማደሪያው አድርጓታልና ያንን ታላቅ ጸጋዋን እያሰብኩኝ ስለ ጸጋዋ እግዚአብሔር ስለሰጣት ክብር እያሰብኩኝ እሰግዳለሁ እንጂ አምላክ ናት ብዬ አይደለም የምሰግደው። ስለዚህ ወደ ሶስተኛው ስመጣ ደግሞ ለቅዱሳት መላእክት ለቅዱሳት ስዕላት የሚሰገድ ስግደት ደግሞ አለ። ይሄ የአክብሮት ስግደት ይባላል። ይሄ የአክብሮት ስግደት ደግሞ ልክ እንደዚሁ በድርጊቱ የሚገለጥ ነው እንጂ መጽሐፍ ቅዱስ ላይ ይሄ አክብሮት ነው፣ ይሄ ጸጋ ነው፣ ይሄ አምልኮ ነው የሚል ነገር የለም። ይሄን መጀመሪያ መረዳት፣ ድርጊቱ ግን ያ ነገር ምን እንደሆነ ያስረዳል። ሕሊናችን ለምሳሌ ቅድም ብያለሁ፣ ለእግዚአብሔር ስሰግድ እግዚአብሔር አምላክ ነው ብዬ ነው የምሰግደው። ለአምላኬ ለእግዚአብሔር ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብዬ እሰግዳለሁ። ወይንም ልክ እንደ ቅዱሳን መላእክት ቅዱስ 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 ብዬ እሰግዳለሁ። ይሄ የአምልኮ ይባላል። አምላክ ነው፣ ሁሉም ገዢ ነው፣ ከሱ በላይ ሌላ የለም ብዬ። የጸጋ ሲሆን ደግሞ እግዚአብሔር ስለሰጣቸው ጸጋ፣ ጸጋ ስለነበራቸው ቅዱሳን አባቶች እናቶች እሰግዳለሁ። የአክብሮት ደግሞ ልክ እንደዚሁ። በነገራችን ላይ አንዳንዱ መምህራን የአክብሮትና የጸጋን አብረው የሚያስተምሩም አሉ። የሆነ ይሁንና የአክብሮት ደግሞ ክብር ለሚገባቸው ክብር እሰጣለሁ። ለምሳሌ በምድርም ላይ በአጸደ ስጋም ላሉትም የምሰግደው የጸጋ ሳይሆን የአክብሮት ስግደት ነው። ለምሳሌ ብፁዓን ሊቃነ ጳጳሳት ስናገኛቸው፣ ካህናትን ስናገኝ ጎንበስ ብለን እግራቸውን ተሳልመን እንሰግዳለን። ይሄ ምን የአክብሮት ስግደት። ለቅዱሳት ስዕላት የአክብሮት ስግደት፣ ለጳጳሳት ጉልበታቸውን ጎንበስ ብዬ ስሰግድ፣ በነገራችን ላይ ቆይተን መጽሐፍ ቅዱሳዊ ማስረጃ እናመጣለን። እንዴ ይቻላል ወይ? በአጸደ ስጋ ላለ ሰው ለሰው ይሰገዳሉ? አዎ ይሰገዳል።
እግዚአብሔር ብፁዕ ብሎ ለሰየመው ቤተክርስቲያን በመንፈስ ቅዱስ ምሪት ለሰየመቻቸው አባቶቻችን ጳጳሳት እንሰግዳለን። ያ ስግደት ግን አምላክ ናቸው ብለን አይደለም የምንሰግደው። እግዚአብሔር አክብሯቸዋልና እኔም አከብራቸዋል። ይሄ መጽሐፍ ቅዱሳዊ ነው ወይ? አዎ ነው። ለቅዱሳን ደግሞ በአጸደ ነፍስ ላሉትም መስገድ፣ በአጸደ ነፍስ አሁን በአጸደ ስጋ ለሌሉትም መስገድ መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው፣ እናረጋግጣለን። የአምልኮ ስግደት ደግሞ አለ። ለእግዚአብሔር የሚሰገድ የስግደት አይነት፣ እሱ የአምልኮ ስግደት ይባላል። አምላኬ እግዚአብሔር ብዬ የምሰግደው ስግደት ማለት ነው። እሱ ደግሞ ራሱን የቻለ ስግደት ነው። አይነቱ አይደለም የሚለያየው። አሁን አንዳንዱ ሰው በጣም የሚሸወደው የስግደት አይነት ሲባል አስተብርኮ እያለ የሚሰግደው አይነቶች አሉና እሱ አይደለም ትልቁ ነገር። ዋናው ተቀባዩ ያንን ስግደት የሚቀበለው አካል። እንደው ካልረሳሁኝ አንድ አባት የተናገሩት አንድ ንግግር ነበር ከስግደት ጋር ተያይዞ። በጣም የሚገርመው ነገር አንዷ እናት I think አለቃ ኪዳነ ወልድ ክፍል፣ አንዴ ካስታወስኩኝ እነግራችኋለሁኝ አለቃ ማን ናቸው እንደዚህ ስማቸውን። እና አንድ እናት ሁሌም ወደ ቤተ ክርስቲያን ሄዳ ትሰግዳለች እና ስትሰግድ አንድ መናፍቅ ያያታል እና ያ መናፍቅ ጥያቄ ይጠይቃታል። አዎ አለቃ ክንፈ ገብርኤል አልታዬ የሚባሉት ይሄ ስርዓተ ቤተክርስቲያንን የጻፉ አባት ናቸው እና እሳቸው ጋር ሄዳ የጠየቀችውን ጥያቄ ነው የምነግራችሁ። እና ስትሰግድ እንዴት ነው መስገድ ያለብኝ? ለእግዚአብሔር ተንበርክኬ በግንባሬ፣ ለቅዱሳን ሲሆን ዝቅ ብዬ ከጉልበቴ አስተብርኮ የምንለው በጉልበቴ፣ ለቅዱሳን ስዕላት ሲሆን ደግሞ ልክ እንደዚህ ከወገብ ብቻ ጎንበስ ብዬ ነው ወይ መስገድ ያለብኝ የሚል ጥያቄ ጠየቀቻቸው። አይ እሳቸው ያው ስርዓተ ቤተክርስቲያን የሚለውን መጽሐፍ የጻፉ ናቸው ክንፈ ገብርኤል አልታዬ። እና ምንድን ነው ያሏት? እና እንዴት ልስገድ? እሷ የመናፍቃን ጥያቄ በዝቶባት ነው። እና እንዴት ነው መስገድ ያለብኝ? እሳቸው ምን አሉ መሰለ? ስትሰግጂ በግንባርሽ ድፍት ብለሽ ስገጂ። እንዴ ለእግዚአብሔርም ድፍት ብዬ፣ ለእመቤታችንም በግንባሬ፣ ለቅዱሳንም በግንባሬ፣ ለታቦትም በግንባሬ እንዴት እሰግዳለሁ ብላ ጠየቀች። እኩል ይሆንብኛል አለች። አይ ግድ የለም፣ በልብሽ ስትሰግጂ ለእግዚአብሔር ሲሆን የአምልኮ አምላኬ ብለሽ ስገጂ፣ ለእመቤታችን ሲሆን የጸጋ፣ ለቅዱሳን ለመላእክት ሲሆን የአክብሮት ክብርሽን ለመግለጽ ፍቅርሽን ለመግለጽ በዛ አድርገሽ ስገጂ አሏትና መጨረሻ የመለሱት መልስ ግን የሚገርም ነው። ስትሰግጂ ሶስቱም አንድ አይነት ስግደት ሊሆን ይችላል። በግንባርሽ ትሰግጃለሽ። ያ ማለት ግን አንቺ ዝም ብለሽ በግንባርሽ ስገጂ፣ እነሱ ድርሻ ድርሻቸውን ይወስዳሉ አሏት። እነሱ ድርሻ ድርሻቸውን ይወስዳሉ። እግዚአብሔር ያውቃል እኮ መዝሙረ ዳዊት ላይ 6:9 ላይ እንደዛ እግዚአብሔር ይፈትን ልበ ወኩልያተ ይላል። እግዚአብሔር ልብንና ኩላሊትን ነው የሚመረምረው። በልብህ ምን እያልክ ነው የምትሰግደው? ምን እያልክ ነው? ለእግዚአብሔር ስንሰግድ እኛ ኦርቶዶክሳን አምላኬ ብዬ ነው ድፍት የምለው። ቅድስት ሥላሴ እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ብዬ ስሰግድ ለአብ እሰግዳለሁ፣ ለወልድ እሰግድ፣ ለመንፈስ ቅዱስ እሰግዳለሁ ብዬ ስሰግድ ለአምላኬ ብዬ ነው የምሰግደው። ለእመቤታችን አንቺ ከሴቶች መካከል የተባረክሽ ነሽ፣ ሉቃስ 1:28 የቅዱስ ገብርኤልን ሰላምታ ያን እያሰብኩ ነው። ከሴቶች መካከል ከፍጡራን ሁሉ ከቅዱሳን ሁሉ የከበርሽ የተቀደስሽ ነሽ ብዬ እሰግዳለሁ። ለመላእክትም እንደዛው ደግሞ እግዚአብሔር ስለሰጣቸው ክብርና ጸጋ እንዲሁ እሰግዳለሁ። ስለዚህ እኔ ስሰግድ ግንባሬን ከመሬት እደፋለሁ። ግን እነሱ ምን ያደርጋሉ? ድርሻ ድርሻቸውን የየራሳቸውን ይወስዳሉ ነው። ይሄ ደግሞ መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ለእግዚአብሔር ስንሰግድ መጽሐፍ ቅዱሳዊ ነው። ለእመቤታችንም ለቅዱሳን even if ሌላው ቀርቶ ለቅዱሳት ስዕላት ስንሰግድ መጽሐፍ ቅዱሳዊ ነው። ምናልባት ወደ እሱ ለመንደርደር ያመቸን ዘንድ ሰው ካለ ጠይቆ አይ ስግደት የአምልኮ ብቻ ነው፣ ከሰገዳችሁ አመለካችሁ፣ ቅድም እንዳለን ወንድማችን ማለት ነው የሚል ሰው ካለ እሱ ላይ ሲመጣ ጥቅሶቹን እየመዘዝን እያወጣን እናስረዳለን። ሚኬ ወደ አንተ ልመልስ። መዝሙር እየመጣ
ቃለ ሕይወትን ያሰማልን መምህርዬ፣ ግሩም የሆነ ምላሽ ነው የሰጡልን። በጣም አሪፍ መልስ ነው የሰጡት። እንግዲህ ልብ ላለው ሰው ይማርበታል ብዬ አስባለሁ። ኪባ ጥያቄ ተመልሶላል።
አዎ፣ እኔ መጀመሪያ ማምናለሁ። አሁን እሱ እንዳለውን የእንትኑን የሶስተኛውን ስግደት ነበር ያላውቁት። አመሰግናለሁ እሱን ስላሳወቀኝ። ግን እኔ ስከራከር የኦርቶዶክስ ጓደኛ አለኝ እና እሱ ምን አለኝ መሰለ፣ መጽሐፍ ቅዱስ ውስጥ ስለ ስግደት አይነት የለም እና አስርቱ ትእዛዛት ላይ ደግሞ ከአምላክ በቀር ለሌላው ለምንም አይነት